የመጀመሪያው እሁድን አንድ ላይ ዝግጅታችን ተጀምሯል። አሁንም የበዓሉ መንፈስ ላይ ነው ያለነው። እንኳን ለ2018 በሰላም አደረሳችሁ እንላለን። አዲስ ዓመት ከቻናል ዋን ጋር በጣም ደስ ደስ ከሚሉ ፕሮግራሞቻችን ጋር አብረን ከእናንተ ጋር ነው ያሳለፍነው። እንዴት ነበር አዲስ ዓመት?
አዲስ ዓመት በጣም አሪፍ ነው። በነገራችን ላይ 2018 የመጀመሪያው እሁድ ነው ዛሬ። በጣም ቆንጆ ነበር፣ ደስ ይላል። ባለፈው ብዙ ነገር አሳልፈናል አንድ ላይ የበዓል ዕለት ስናወራም ነበር። አዲስ ተስፋ፣ አዲስ ስሜት፣ ደስ የሚል መንፈስ እኔ ጋር አለ። እናንተም ባላቅም
አለ።
በጣም ደስ የሚል የአዲስ ዓመት አከባበር በዓልን ያከበር ነው። በእርግጥ የተረፈ ሰዓት ነበረን፣ ትርፍ የሚባል ጊዜ የለም ስንል ነበር። ግን ከስራ በተረፈ ጉልበታችን ነበር በዓል ስናከብር የነበረው። ቢሆንም ግን የአዲስ ቀን፣ የአዲስ ስሜት፣ የአዲስ ነገሮች መጀመሪያ ስሜት ነበረውና ደስ የሚል በዓልን አሳልፈናል ብዬ አስባለሁ። በዛ ላይ እንደ ሀገር በጣም ደስ በሚል አይነት ስሜት ውስጥ ስለነበረ እንደ ሀገር ደስ ብሎን ያሳለፍንበት በዓል ነው ብዬ አስባለሁ።
እሱ ደስታ ይሸፈናል ነው።
በሱ ደስታ ይሸፈን። እኛ ስናርድ ራሱ አባይ አባይ።
ትንሽ በነጋታው ጾም መሆኑ ቶሎ ከሽሮ ለመግባባት እኔ ቸገረኝ።
አድሜ እኮ እንደውም አንተ ብዙ አልተነካካም።
እንዴ?
ያው ስጋ አፍቃሪ ስላለ።
እንዴ።
ማን ያለ ኧረ እንዳይሰሙ።
አይደለም።
ስጋ አፍቃሪ ስጋ ያጀዝባል በሚለው ነው ያዝኩት።
ስጋ ብዙ
ያደክማል።
ትንሽ ንቃቱ ከአትክልት ጋር ምናምን ስናያይዘው ታስከለክለኝ ነው።
እቤት ስትሄድ አትክልትን ብላ ነው።
እንዴ?
ስጋ አፍቃሪዎች ሽሮ ያጀዝባል ነው የሚሉት። ሽሮ አፍቃሪዎች ደግሞ ስጋ ያጀዝባል ይላሉ።
ስጋ ያጀዝባል።
የትኛው ነው ልክ?
እኔ
አንተ የእህል ዘር ምንም አያጀዝብህም መሰለኝ፣ አለመብላት ነው የሚያጀዝብህ።
እውነትሽን ነው። አዎ ያጀዝባል። ያጀዝባችሁም ራብ እኮ እና ከራብ በላይ ምን
ረሃብ ያጀዝባል ግን አትክልት በልተህ ያለው የመቅለል ስሜት ግን የትም
ወይ በጣም።
አዎ፣ ግን ምንድን ነው አሁን ጎን ለጎን ሆኑብኝ ገባ።
አይ ቆይ።
አሁን ቢያንስ በማግስቱ እንደው በታሸበት ነው የሚባለው፣ በዶሮ እንኳን መረቅ ፍርፍር ይሻላል። ወዲያ ወደ ሽሮ መግባት ለእኔ ከበደኝ።
ይከብዳል።
Transition ኑ ትንሽ ከባድ ነው።
ትንሽ በመሀል አንድ ቀን ቢኖር አሪፍ ነው።
ለዚህ ነው ድምፅም ቀዝቀዝ ያለው።
አዎ፣ እንደዛ ነው።
ደግሞ እኛ ሙሉ ቀን እዚህ ውለን እንግዲህ ከዚህ ያለፈውን ሰዓት ነው ቤታችን አልተረፈም።
በዓል ያከበርነው።
እራት በላን፣ ከዛ ጠዋት
ግን ያው እዚህም ድግስ ነበረ፣ ያው አሪፍ ነበረ እዚህም የነበረው ነገር።
በልተናል።
ያ ጉርሻ ራሱ ማለት እስከ ባንተ አያያዝ እስከ ንጋታው ራሱ የምትውጡ አይመስልም ነበር።
እንዴ ታዲያ?
ዋጥከው።
ዋልኩ እኮ።
ሰሞኑን ነው የምትውጠው ብዬ ነበር።
አዎ፣ እንደዛ
የዛ ዕለት ያጎረስኩን
ያገድፈኛል አርብን ብሎ ነው እንደምንም ማታ
እስከ 6 እንደምንም እንደምንም አጣጣማት።
ስወጥ መሽቶብኝ ነው የወጣሁት።
እንደውም አጎራረስ በጣም ደስ ብሎት ነው መሰለኝ ዳይሬክተራችን ራሱ መጨረሻ ላይ ሲተላለፍ ፕሮግራሙ እንዲቆረጥ አልፈቀደም። ዝም ብሎ የዋጥተው ብሎ ነው መሰለኝ ሲውጥ ሲውጥ
አልተቆረጠም።
እያጨፍራለን አንተ እየዋጥክ በሪት እየዋጥክ ነው።
ታዲያስ እየዞርኩ እስክስታ በይው።
ዘጋ አለቀ እኮ ዘፈኑ።
አለመሻገቱ ራሱ እስኪ ውጠው ግን ያው
በጣም በጣም ደስ የሚል በዓል ነበር ያሳለፍነው።
በጣም
ብዙዎቻችሁ እንግዲህ ሀሳባችሁን አስተያየቶቻችሁን እየሰጣችሁን ነበረ። በእለቱ በተላለፉ ፕሮግራሞች ላይ ሁላችሁም መልካም ሀሳብ ነው የሰጣችሁን። ለእኛ ደግሞ የመጀመሪያ የበዓል ዝግጅታችን ነው እንደ ቻናል ዋን እና እኛም በጣም ደስ የሚል ጊዜ ነበር ከእናንተ ጋር ያሳለፍነው። እናንተም በሰጣችሁን ምላሽ ደግሞ በጣም ደስ ብሎናል። እንድንበረታ ይበልጥ እንድንሰራ ነው ያደረጋችሁ።
ብዙ ሰው ደስ አለው። እኔ አሁን ለምሳሌ ብዙ ሰው የሰጠኝ አስተያየት በጣም ጥሩ ነው። የጠበቀኝ በድራማ በምናምን ነው እንደተለመደው። ግን አሁን ፕሮግራም አቅራቢ ሆኜ-
እኛስ ምናችን ሞኝ ነው ድራማ ላይ ጣል አደረግ ነው።
አዎ፣ ከሁለቱም እቤት ግን ስደርስ የጠበቀኝ ሌላ ነው። እንግዲህ እኔም ልብ አላልኩትም። በኋላ ነው ፕሮግራሙ ሲደገም ያየሁት። በጣም እግሬን እያሸው ነበር። ልላችሁ ከሆነ
ምን ነው?
አላስተዋልንም። አይገርም።
እኔም
እኔ ግን አስተዋልኩ። ያ ድስቱን ልመታ ስትል ወንበሩ መጥቷል አይደል?
አይደለም፣ በጣም እግሬን እንደዚህ እያሸው ነበር ሳወራኝ። እና ባለቤቴ ምን አለች? ሾው ዱላ ነበረው እንዴ?
እውነት ግን ለምን?
በሳማ ግርፍ ያደረጉ ነው የምትመስለው፣ በሳማ የገረፉ ነው የምትመስለው አለች። እውነትም በኋላ ዩቲዩብ ላይ ገብቼ ሳየው በስርዓት እያሸው ነው በሳማ እንደተገረፈ ሰው።
የምን ቁርጥማት አጋጠመ?
እኔ እንጃ እኔ አላውቅም።
አላስተዋልነውም። Actually ያው የመጀመሪያም ጊዜ
እኔም አላስተዋልኩም።
ስለሆነ ትንሽ
አይ እኔ ያው ከእናንተ ጋር ሳወራ የነበረው ሁልጊዜ እንደማውቃችሁ ሳገኛችሁ እንደማወራው ነው። ከተወሰነ ጊዜ በኋላ ረስቼዋለሁ። ያው ፕሮግራም ምናምን መሆኑን ትቼ ከእናንተ ጋር ነበር ሳወራ እና ልክ እንደተለመደው ምናምን ሳረግ እንዴ ሳማ ነበር ወይ በሳማ ተገርፈ ነበር ወይ?
ወይም ለነገሩ እኛ ራሱ ፊልም ልንሰራ ብንሄድ እግራችንን እያሸን ልንሰራ እንችል ይሆናል። እንደየእንትኑ ነው፣ ቦታ ስትለዋወጥ እንደዛ ነው የሚያደርገው።
እንደዛ ነው ይመስለኝ።
በል ዛሬ እንዳታሽ ለዚህ ነው ያቆምን።
አላሽ አቁማችሁኝ እኮ እናንተም ገብቷችሁ።
ብዙ ሰው አንተን በድጋሚ በማየቱ በጣም ደስ ብሎታል።
በጣም።
በጣም ደስ ደስ የሚል አስተያየት
አመሰግናለሁ በጣም።
ከበዓል ጋር ተያይዞ ግን የዘንድሮ አበባ የሚያዞሩና አበባዮሽ የሚሉትን አስተውላችኋል በደንብ?
ምን አዲስ ተፈጠረ ደግሞ?
አበባ ሲሰጡ ምናምን 10 ብር ምናምን እኮ ይደብራቸዋል።
ቴሌብር ምናምን የሚሉ ልጆች ገጥሞኝ ነበር። እኔ የእውነት cash የለኝም።
የምር ነው። እና
አይ።
ቴሌብር አለን።
ከወረቀት ዋጋ መጨመርና ከቀለም ዋጋ መጨመር ጋር ተያይዞ 10 ብር ይከፋቸዋል።
ስንት አጋጥሞ 10 ብር ይሰጣል እንዴ? አሁን አንተ ራሱ
እንዴት አይሰጥም?
ድሮማ 1 ብርም ተሰጥቶ
እኔ ራሱ ይከፋኛል። አሁን 10 ብር ሰጣቸው ምን ያደርጉበታል?
እኮ በወረቀት ሂሳብ አይተሽ ነው። ደብተር ስለሸጠች እኮ ታውቋለሽ።
እኔ ግን 10 ብር ምን ሊያደርጉት? በፊት ቀለም ይገዛበታል በ1 ብር ወረቀቱን ገዝተህ ቀለም ገዝተህ፣ አሁን አንዱ ነገር በራሱ 10 ብር ነው።
እኮ እሱን እኮ ነው የምልሽ። እሱ ያስከፋቸዋል። እሱን አስተውያለሁ እኔ።
እኮ አትስጥ 10 ብር፣ አንተም አትስጥ፣ የሚሰጡትንም ተቃውም።
አሃ፣ አይምጡ።
አይ አንተ አሰጣጥ
social media ላይ ያየሁት soft copy ነው። ስዕሉን ስሎ ከስር account እና እንትን ጽፎ እንኳን አደረሰ ብሎ ልከለ 20 ብር ልኮ ሰውዬው screenshot አድርጎ አመሰግናለሁ ብሎ ልኮ።
እንደዛው
ወይ እሱ በጣም ደስ ይላል። እኔና ናፍቆት በቀደማ ልጇን አቅፋ በመስኮት መኪና በእናታችሁ የሆነ ነገር ስጡኝ ምናምን አለች። በእርግጥ ለመጫወትም መሰለኝ አይደል እንትን አይደለችም። ከዛ ናፍቆት እኔ ምንም የለኝም አሁን ሰጠሁት እኮ የለም ቀደም ብለሽ አትመጪም ምናምን ስላት account አለኝ እኮ፣ ይሄ account አለኝ እኮ በጣም
በነገሮች ላይ በጣም ጀምረዋል። እንደዛ አንድ ጊዜ እኔ በቴሌ ብር ያስላከኝ ሰው አስታውሳለሁ።
የምርሽ ነው?
በደንብ አስታውሳለሁ።
Cash የለም። ሰው ሁሉ 20 ብር።
20 ብር በቴሌ ብር አሪፍ።
ሰው ሁሉ አሁን these days እንቅስቃሴያችን በ transfer ሆኗል። Cash አንይዝም ብዙ ጊዜ እና ከያዝክም ወይ ለ parking ስለሚሆን መንካት አትፈልግም። Cash የለኝም ስታች ቴሌ ብር አለኝ እየቀለዱ መስሎኝ ቁጥሩን ነገረኝ በስነ ስርዓት 20 ብር ላኩ።
ገብቷል ገብቷል ብሎ የለ?
አዎ ገብቶልኛል አለ።
Scan ምናምን ሁላ ይልሃል አንዳንድ።
የሚገርም እኮ ነው ግን የእውነት አሁን እንደየዘመኑ የሚሆኑት ነገሮች በጣም እኔ ይገርሙኛልም ያስቁኛልም። አሁን መጥፎ እኮ አይደለም፣ ከዘመን ጋር መራመድ ግዴታ ነው። ምንም compromise የሚደረግ ነገር አይደለም። አሁን በእኛ ጊዜ እኔ በጣም ማስታውሰው የመንግስት መስሪያ ቤት የሚሰራ ሰው፣ ቢሮ የሚሰራ ሰው በጣም እናስቸግር ነበር። ይሄ ልሙጥ ሉክ እንዲያመጡልን እዛ በደንብ ስላለ ማለት ነው። እና ሰውየው ወይ ሴትይቷ ቤት ሲገቡ በቃ እኛን ላለማየት እስኪሳቀቁ ቀን በቀን እየጠበቅን የሚወጡበት ሰዓት ያው ልጅ አይደለሽ ይሄ አበባ የሚሳልበት ነው ለመስጠት እና በሱቅ ሄደህ ያው በቀላሉ ላትገዛው ትችላለህ። እና በቃ መውጫችሁን ሰዓት ጠብቀን መግቢያችሁን ሰዓት ጠብቀን ልጅ ነህ አንተ አይደክመን ምርር እስኪላቸው እንደዛ ሆኖ ሶስት ሉክ ይሰጣል። መጨረሻ ላይ ሳምንት 15 ቀን አማረሽ
ለሁለት ከፍለህ
ለሁለት መክፈል ነው አይደል? ግን ይከፈላል መሰለኝ እኮ።
እንዴት?
አንዱ ልሙጥ ወረቀት ለሁለት ተከፍሎ አንዳንድ ስዕል መያዝ ይችላል መሰለኝ። ሰው ለስድስት ሰው ትሰጠዋለህ ብዬ ነው።
ኧረ ሙሉ ነው እንጂ እሷ የሰርግ
የአሁኑ ትውልድ ነው እንደዛ የሚያደርገው። እኔ እህት፣ ለእኛ ግን ሙሉ ነው፣ ሙሉ እንጀራ ነው፣ ሙሉ ሉክ ነው።
እና በዚህ ከቀጠለ እኮ አሁን ወደፊት ምን እንደሚሆን ታውቃለህ? እሱ ይላክልሃል። በአሁን በቴሌግራም እንደምንላላከው እዛው ቆሞ ስልክን ተቀብሎ soft copy ይልክልሃል።
የምር እንደዛ ይቻላል።
እኔ አሁን አበባ ሳዞር አንድ ቀን ንጹህ አበባ ሰጥቼ አላውቅም። በጭቃ የተጨማለቀ ምናምን ትወድቃለህ፣ ትፈርጣለህ። የምር። እና በጣም ያናደው ከአበባው በላይ እኔ በጣም ማስታውሰውና የሚከፋኝ አዲስ ልብስ ተገዝቶልሽ የለ ከዛ ለማሳየት ስትንቀለቀል አፈር ከድሜ ትበላለህ እንዳለ ይበክታል። አውልቅ በቤት
ትቀጠቀጣለህ። አንተ በአውልቅ ነው፣ እኛ እኮ በሌላ ጊዜ አይገዛልን
እኮ ተመቼ እኮ ነው የማውቀው እንጂ አይደለም። እና አለማውለቁ በጣም ስለሚያናድ ትከፋለህ።
እኔ ሴቶቹ የሚገርመኝ እሺ ማትሰማ ከበሮ
ከበሮ ማትሰማው እንትን እኮ ትሆናለች።
የረገበ
ከበሮ ናት እኮ በደንብ ግን አትሰማም። በቃ ዝም ብላ ተይዛለች፣ ትቀጠቀጣለች። የልጆቹ ድምፅ ነው።
የቀለም ቆርቆሮ የቀለም ቆርቆሮ
በሱ ግን ቆዳ አላት ምናምን እዛ ይቀጠቅጧታል። ግን ያ የሴቶቹ የልጆቹ ድምጽ ነው።
ምንም ጮት የላት፣ ድምጽ የላት።
ሲገርም ተመሳሳይ አይነት እንትን ጊዜ ላይ ነበርን መሰለኝ። የሚያግባባ common የሆነ ነገር አለን አይደል? እንደዚህ አብረው የሚያወሩት ነገር እንዲኖራቸው የዚህ ትውልድ ልጆች በጣም እመኛለሁ በእውነት። ምክንያቱም አሉ ከኔ በታች ያሉ ቤት ውስጥ የወንድሞቼ ልጆች ምናምን አሉና አሁን እኛ የምናወራቸው ነገሮች ምንም ትርጉም የማይሰጣቸው ነገር አለና ግን አሁን ስሰማው በጣም ደስ ወደ ኋላ ይመልስሃል።
በጣም ብዙ ታሪክ እኮ ነው።
የሚያስማማን የሚያግባባን አንድ ነገር አለና እሱ ደስ ይላል በጣም።
በጣም አንዳንድ ቤት ደግሞ በኋላ ነው ይሉሻል ብር ሳይሰጡሽ።
በጣም።
ተቀብለውክ ነው።
ወይ አባት የለም ወይ ባለቤት ቤት በኋላ ነው ትበያለሽ።
ጠብቀህ ትሄዳለህ ተመልሰህ።
እና አይሰጡሽም። በአሁንም በኋላ
ለሚቀጥለው አዲስ ዓመት መጨረሻ ላይ።
በአስራ አምስት ነው በአንድ ወር የተቀበልኩ ሰው እግዚአብሔር ቁጥሬ ባለፈ ቁጥር
እንደ ደሞዝ አንተስ ቢቀርብህ ነው።
ለፍቼበታለሁ ብለህ በጣም
መጨረሻ ላይ የሰጠኝ እንዴት ነው ሰው መሀል አገኘሁት። እንደዚህ ተሰብስበው ነብሳቸውን ይማሩ አሁን አልፈዋልና አባባ የአበባውን ብር አምጡ እንጂ አልኳቸው።
እንደ ግዴታ።
እግዚአብሔር ነው እና እንደ አባቴ ነው ምናምን ነበር እዛ ጋር አባቴ ያው ይናደዳል።
ቁጭ ብለው ነው የሚሰጡ።
ይሄን በማለት ያረሰውም። ከዛ በኋላ አንተ በቃ ጠፋ እኮ ምናምን አሉና 1 ብር ሰጡኝ። አቤት ከዛ
ወይኔ 1 ብር ብዙ ነው።
ሳንቲም በሌለበት እኮ ካለፈ በኋላ 1 ብር አስቢ እስኪ ለእሱ።
ለዛም በወር ከምናምን አስቢ ውስጥ።
አንድ ወር ከምናምን
ግን አሁን የምናወራቸው ነገሮች በሙሉ እውነት ለመናገር በጣም እየጠፉ ነው አሁን።
እሱን ነው የምልሽ እኮ።
አበባዮሽ የሚጨፍሩ ሰዎች በጣም ትንሽ ናቸው፣ ወይ ተደራጅተው ወይ ደግሞ በቤተ ክርስቲያን ካልሆነ በስተቀር የለም። አበባ የሚያዞሩ ህጻናትም ብዙ እንግዲህ እኔ የምኖርበት አካባቢ ብዙ አላስተዋልኩም። Even የሆያ ሆዬ ጊዜም እንደዚሁ የቤተ ክርስቲያን ልጆች ካልሆኑ ወይ ደግሞ የሆነ group የያዙ ልጆች ካልሆኑ ሆያ ሆዬ የሚሉ የሚጨፍሩ ልጆች በተለይ የጎረቤት ልጆች ምናምን አላየሁም። እና ወላጅም ያን ያህል የሚያበረታታ አይመስለኝም። ያው ልጆች ወጥተው እኛ ድሮ ያው ደስ ባይላቸውም ግን ይፈቀድልናል፣ ወጥተን አበባዮሽ እንላለን። አሁን ግን እኛ ራሳችን ልጆቻችንን እንዲወጡ እንፈልጋለን ወይ? ጥያቄ ምልክት ውስጥ። እኔ ራሴ አሁን ላልፈቅድ እችላለሁ ለልጆቼ እና
አዎ፣ ግጥሞች ሁሉ ተቀይረዋል። አሁን እኮ የምሰማቸው በፊት የምናውቃቸው አይደሉም። በጣም በ latest version እየመጡ ነው።
አዳነች አቤቤ ተብያለሁ እኮ እንደውም ቀርጬዋለሁ። የኔ እዛ ማዶ አንድ ቅቤ፣ እዚህ ማዶ አንድ ቅቤ፣ እኔማ ላይ አዳነች አቤቤ ተብያለሁ። ልክ ነው ግጥሞቻችን እዛ ሰው ጆሮ ደርሰው አስደስተው ገንዘብ እቀበልበታለሁ የሚለው አይነት ነገር ነው እንጂ
በጣም
የበለጠ commercial እየሆነ መጣ።
አዎ። እድሜን ግን አስተውላችኋል? አዎ commercial እየሆኑ ነው እንትኖቻችን።
በጣም አይደል?
ውጤት ተኮር እኩል አሉ። ውጤት ተኮር።
ውጤት ተኮር።
እና አንዱ በእንትን ቋንቋ ትልቁ ተግዳሮት የነበረው አበባ ስታዞር ውሻ ነው።
ኦ አዎ፣ በጣም እሺ።
እንደውም አበባዮሽ ስትሉ ብዙ አትቸገሩም፣ በ group ስለምትሄዱ።
ለምን እንዲህ ወንድ ብቻውን ሄደ እንዴ? ያው
አበባ ጭራሽ እንዳይቀድምሽ ነው እንጂ አበባ የምናዞር ስናዞር ያኔ እንደ ቢዝነስ ነው።
አንዳንዱ አውቆ የሚለቅ ሰው አለ።
አንቺ ሳትሄጂ በዚህ ጋር ታጥፌ ቀድሜ ምናምን ከፍቷ ነው።
አድርሰናል ይልሻል ሰው።
በደንብ
ለከሌ
ስንቴ ሸቅሏል።
በደንብ ነው። አንተ ሰውዬ ያረጀ ይበቃል እስክባል ነው ያዞርኩት። እውነት።
ሳስበው እስከ 30 ዓመት ነው ያዞርከው።
27 ነኝ የመሰለኝ።
አሁን ራሱ በጣም busy በቻናል ዋን ስራ በእሑድን አንድ ላይ busy ባትሆን አሁን የምታዞር ነው ይመስለኝ።
27 አይደል እንዴ አትርሽኝ።
ይዘን ሁለን ነው እንጂ።
ቢሮ እኮ ይዞ ነው የመጣው።
የዛለት
ሊቀበለው አትሉ።
እና ውሻ በጣም ያሯሩታል በጣም ማለት እና ደግሞ ወይኔ ቆሌን ሲገፍ በስመ አብ። ድንገት ሳታስበው አዎ አውቆ ይለቀቃል።
አንዳንዱ ሰው ደግሞ አውቆ ይለቅብሃል።
እና በጠዋት አለም ታዞረው 12 ሰዓት ምናምን እና አብዛኛው ሰው ተነስቶም ውሻውን አያስርም።
ሰዎች ውስጥ
አጥሩ ቀላል ነው።
እውነት በጣም ቆርቆሮ ልብ ገብቷል።
እንዲህ እንዲህ ስትል ድንገት ይመጣል።
አንተ ግን
እሱ ጥቁሩ አይኑ አይታይ ወደ አንተ ወዴት ያታውቅም። በእውነት አቤት ቆሌ ነው ቡን የሚለው ከላይ ላይ በእሱ በ100 ብርም ያዋጣ ያቆሌ።
ምን ያህል ግን ውስጡ እንደገባየሽ በጣም ቆርቆሮ
እኔ በደንብ አልረሳውም።
ምን ዋጋ ከፍለሃል አንተ ለዚህ ባህል?
እና በደንብ ነው እንጂ የእግሬንም
በእውነት የራስን አሻራን ያሳረፍከው።
ባህልና ቱሪዝም እንግዲህ የምታውቁትን ነገር
የእጄንም የእግሬንም የእጄንም አሻራ የእግሬንም የእጄንም የቀረኝ የለም።
አልፎ ሲወራ በጣም ደስ ይላል። ናፍቆት እንዳለችው አሁን እንግዲህ እኛ ራሱ ልጆቻችንን ፈቅደን ልከን በዓሉን እናስቀጥል አናስቀጥል በጣም
ትንሽ አስቸጋሪ ይመስለኛል። አሁን ራሱ እኛ ሀሳብ ውስጥ እየጠፋ ነው። ለልጆቹ ደግሞ የበለጠ እንግዳ ነው ይሄ ነገር።
አንተ የምትለማመደውን ነገር ነው እኮ ለልጆች የምትሰጠው ነው።
እኔ እንደውም አሁን እንዳልሽው ያየሁት የቤተ ክርስቲያን ልጆች እና ደግሞ ትንሽ ገጠር ቀመስ የሆኑ በተለያየ ምክንያት አዲስ አበባ የመጡት እነሱን ነው ያየሁት እኔ እንጂ የከተማ ልጆች ጨርሶ የሉም።
ማደግ አልነበረብህም።
እንደውም ሰው ጋር ያለው አቀባበል ራሱ እኮ በብዛት ልክ አይደለም።
ስንቴ።
አሁን አብዛኛው ሰው እንደውም ደስታ እንደማስቸገር የሚቆጥረውም አለ ብዙ። በነገራችን ላይ ቡሄ ላይ እንደውም ማን እንዳለ ጠፋብኝ እና ወየ ወየ የሚሉት ልጆችን ለምንድን ነው የምትገፏቸው አይነት መልእክቱ እኮ በአመት እንኳን አደረሰ ነው፣ ሌላ ምንም አይደለም።
ነው እሱ
እንኳን ለዚህ ቀን ደረስክ እና እንኳን አደረሰ ነው። ምንም message የለውም። መጣና በአመቱ ሲሉ ሊጠይቁ ነው የመጡት እና ለምንድን ነው የምናደርጋቸው የሚል በጣም ትምህርት አዘል መልእክት ሲያስተላልፉ አስተውያለሁ። እና በዛ መንገድም አንረዳውም። መንገድ ላይም ከሆነ ግን ትርጉሙ በጣም detail ካየነው ብዙ ነው።
ልክ ነህ። ግን አይ ወደ ትርጉሙ ራሱ ባንሄድ ዛሬ በሰላም ዛሬ በደስታ የተቀበልከው ነገር ነው የሚቀጥለው።
በጣም
እኛ ነን I think አዎ እሱ ገፊው ነገር ላይ እኛም አለንበት።
ያላበረታታ ናቸው ይመስላል። አዲስ ዓመትን ካነሳን እንግዲህ በጣም ብዙ ነገሮችን ማንሳት እንችላለን። ለማንኛውም ከእናንተ ጋር እንግዲህ 2018ን አብረን ስለተቀበልን በጣም ደስ ብሎናል። በእርግጠኝነት ከቻናል ዋን ጋር ከእሁድን አንድ ላይ ፕሮግራሞች ጋር በጣም ያማረ ስኬታማ የሆነ አመት እንደሚኖረን አንጠራጠርም። ዛሬም የእሁድን አንድ ላይ ልዩ ልዩ ፕሮግራሞቻችንን ይዘን መተናል። እንኳን ለመጀመሪያው የ2018 እሁድ በሰላም አደረሳችሁ።